ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። ትኬት ከመቁረጣችሁና ከመሳፈራችሁ በፊት ማወቅ ያለባችሁ በጣም አስፈላጊ የሆኑ የጉዞ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። ምናልባትም በቅርቡ ወደ ሀገር ቤት የምትገቡ ልትሆኑ ትችላላችሁ። እንደዚሁም ፕላን ያላችሁ ለ vacation ወይም ደግሞ ጠቅልላችሁ ለምትገቡ ይሄ መረጃ በጣም ያስፈልጋችኋል። በ Middle East፣ በአረብ ሀገራት ሊሆን ይችላል። ምናልባት በሳውዲ፣ በ UAE፣ በኩዌት፣ በኦማን፣ በባህሬን፣ በአጠቃላይ እንግዲህ በ Middle East ም ሊሆን ይችላል፣ በአውሮፓም በአሜሪካም፣ ከየትኛውም እንግዲህ ከውጭ ቆይታችሁ ወደ ሀገር ቤት የምትገቡ በጣም መሰረታዊ የሆኑ የጉዞ መረጃዎች ናቸው። ቀረጥ እንዳትቀረጡ፣ እንደዚሁም ደግሞ ያለው ሂደት አጠቃላይ ኤርፖርት ላይ ምን ይመስላል የሚለውን ያሁኑን update የሆነ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ቲቪ ይዛችሁ የምትሄዱ፣ እንደዚሁም ሻንጣ በተመለከተ ማወቅ ያለባችሁ ወሳኝ ወሳኝ የሆኑ መረጃዎች ናቸው። ኤሌክትሮኒክስ ይዛችሁ ለምትገቡ በአጠቃላይ እንግዲህ የጉዞ መረጃ ነው ወደ እናንተ ማደርሳችሁ። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋና ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎች እንደ ዛሬው ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለው። መግቢያ ላይ እንደጠቀስኩት እንግዲህ ትኬት ከመቁረጣችሁና ከመሳፈራችሁ በፊት ማወቅ ያለባችሁ አስፈላጊ የጉዞ መረጃዎችን ወደ እናንተ የማደርሳችሁ ውድ የቶም ቲዩብ ቤተሰቦች፣ እንግዲህ እንደዚህ አይነት መረጃዎች በጣም አስፈላጊ ናቸው። ብዙዎቻችን እንግዲህ ለእረፍት ሊሆን ይችላል ወይም ጠቅልለን በምንሄድበት ሰዓት መዋከቦች ይኖራሉ። አብዛኛው ሰው 100% ላለማለት እንደው 99.9% እኔንም ጭምር በተደጋጋሚ vacation ስሄድ የሚያጋጥመኝ ነገር አንደኛው ብዙ ነገሮች ይዝረከረካሉ። ኪሎ በትክክል አይመጣም፣ ይጨምራል። ይሄ የሚሆንበት ምክንያት ደግሞ ቀድመን ጥንቃቄ ስለማናደርግ፣ እነዚህ አሁን የምጠቅሳቸው መሰረታዊ የሆኑ ነገሮችን ባለማወቃችንም ጭምር ነው። ስለዚህ በርካቶች ላላስፈላጊ እንግልት ይዳረጋሉ፣ ገንዘብ ተጨማሪ ይከፍላሉ። ኤርፖርት ላይ ኪሎቸውን እቃቸውን even ጥለው ቀንሰው የሚሄዱ በርካታ ሰዎች አሉ። ስለዚህ እነዚህን ለማስቀረት በጣም ወሳኝ የሆኑ የጉዞ መረጃዎችን ማወቃችን ይጠቅመናል። በየትኛውም ዓለም ላይ ልትሆኑ ትችላላችሁ። እንዳልኩት በ Middle East ሊሆን ይችላል፣ በዱባይ፣ በሳውዲ፣ በአጠቃላይ በአረብ ሀገራት፣ በአውሮፓም፣ በአሜሪካም፣ ከየትኛውም ዓለም መታችሁ እንግዲህ በቦሌ ኤርፖርት ለምታልፉ በሙሉ ይህ መረጃ ጠቃሚ ነው። እንግዲህ የመጀመሪያው መረጃ በኢትዮጵያ አየር መንገድ ለምትጓዙ ማወቅ ያለባችሁ ስታንዳርድ የሆነ ኪሎ ነው ያለው ኢትዮጵያ አየር መንገድ 23 23 እና 7 ኪሎ። በሌሎች አየር መንገዶች የምትሄዱ ካላችሁ ያው መብታችሁ ነው፣ መሄድ ትችላላችሁ። ነገር ግን የኪሎቸው መጠን ይቀያየራል። የኢትዮጵያ አየር መንገድን ስንመለከት በሁለት ሻንጣ ነው፣ 23 23 እና 7 ኪሎ ደግሞ Follow Me በምትባለው ወይም ትንሿ ሻንጣ። ነገር ግን ያቺ ትንሿ ሻንጣ እስከ 10 ኪሎ ይዛችሁ መሄድ ትችላላችሁ። ነገር ግን ሁለቱ ላይ 23 23 አድርጋችሁ ትሄዳላችሁ። ይህንን እንግዲህ ቀድማችሁ ማስተካከል ይኖርባችኋል። ኪሎ over የሚመጣ ከሆነ ላላስፈላጊ ኪሳራ ትዳረጋላችሁ። ለምሳሌ 5 ኪሎ አለፈባችሁ ብል እኔ ባለሁበት በዩናይትድ አረብ ኤምሬት እስከ 270 ድርሃም ልትከፍሉ ትችላላችሁ ማለት ነው። ያ ማለት እንግዲህ በአማካኝ ወይ 40 50 ድርሃም አካባቢ ነው በ1 ኪሎ ልትከፍሉ ትችላላችሁ። ስለዚህ ይሄ ገንዘብ በጣም ብዙ ነው። ስለዚህ ቀድማችሁ እነዚህ ነገሮች ኪሎአችሁን ማስተካከል ይኖርባችኋል። በተለይ እንግዲህ በማዳም ቤት ወይም በ company ቆይታችሁ 2 ዓመት 3 ዓመት ሰርታችሁ የምትገቡ ከሆነ፣ በጣም ኪሎ የሚበዛባችሁ ከሆነ ቀድማችሁ ካርጎ በማድረግ እንግዲህ ነፃ መሆን ትችላላችሁ ማለት ነው። Clear የሆነ በቃ የተመጠነች ኪሎ ይዛችሁ መግባት ትችላላችሁ። በጣም የሚበዛባችሁ ከሆነ ካርጎ ቀድማችሁ ማድረግ ይኖርባችኋል። ከመሳፈራችሁ በፊት ከሳምንት በፊት ሊሆን ይችላል ወይም ከ5 ቀን ከ3 ቀን በፊት ካርጎ ትልኩና ከዛ በኋላ እናንተ 23 23 7 ኪሎ ያው ሰባቷ እስከ 10 ድረስ ይዛችሁ መግባት ትችላላችሁ። ይሄ ነው። ነገር ግን ተጨማሪ እንግዲህ ሶስት ሻንጣም የኢትዮጵያ አየር መንገድ ትኬት ስትቆርጡ Check ማድረግ ትችላላችሁ። እንደዚህ አይነት ኦፕሽኖች አሉ። ሶስት ሻንጣ በተለይ በዱባይ እንደዚህ አይነት ኦፕሽኖች አሉ። ወይም ከኢትዮጵያ የምትመጡም ከሆነ እንደዚህ አይነት ኦፕሽኖች አሉ። ያንን ከ ticket office ጋር check ማድረግ ትችላላችሁ። ሶስት ሻንጣ 23 23 23፣ ነገር ግን ተጨማሪ የምትከፍሉት ክፍያ ይኖራል ማለት ነው ከትኬቱ ጋር አብሮ። ይሄ ነው የትኬቱ። እንግዲህ የሻንጣው የሚበዛባችሁ ከሆነ ካርጎ ማድረግ፣ የማይሆን ከሆነ ግን እንዳትንገላቱ ኤርፖርት ላይ ጥንቃቄ ማድረግ አለባችሁ፣ ተጨማሪ ክፍያ እንዳትከፍሉ። ሌላው እንግዲህ ትራንዚት ከሆነ ለምሳሌ በኬንያ ሊሆን ይችላል፣ ወይም በሌሎች በ Egypt Airline ሊሆን ይችላል፣ ወይም በኤምሬት በመሳሰሉት እንግዲህ አማራጭ ይዛችሁ የምትሄዱ ከሆነ ኪሏቸው ብዙ ጊዜ እንግዲህ ይቀንሳል። አንዳንዶቹ እኩል የሚሆንበት ጊዜ አለ። እንግዲህ እንደምታውቁት ትራንዚት ብዙ ጊዜ ቲኬት ይቀንሳል ከኢትዮጵያ አየር መንገድ ጋር ስታነጻጽሩት። ነገር ግን ተጨማሪ የሆኑ ልፋቶች አሉት። ለምሳሌ በኬንያ ብትሄዱ ኪሎ ተመሳሳይ ሊሆን ይችላል። ነገር ግን ኬንያ ሄዳችሁ ምናልባትም እዛው አድራችሁ ልትሄዱ ትችላላችሁ፣ ወይም ደግሞ ለረዥም ሰዓታት ኤርፖርት ላይ ልትንገላቱ ትችላላችሁ። ስለዚህ እነዚህ ነገሮች ትራንዚት ከመቁረጣችሁ በፊት ማወቅ ይኖርባችኋል፣ በሌሎችም አየር መንገዶች ማለት ነው። ሌላው ቲቪ ይዛችሁ የምትገቡ ከሆነ በተደጋጋሚ እንግዲህ የሚጠየቅም ጥያቄ ነው። አንድ ሻንጣ ለሚፈቀደው ከዛ ደግሞ follow me እሷ common ነች፣ እሷን ይዛችሁ ትገባላችሁ። ስለዚህ አንድ ሻንጣ እና ቲቪ ይዛችሁ follow me ደግሞ ይዛችሁ ተጨማሪ ትሄዳላችሁ። ያ ማለት ቲቪው እንደ አንድ ሻንጣ ይቆጠራል ማለት ነው። ስለዚህም 23 ኪሎ ከዛ ያቺ follow me እስከ 10 ይዛችሁ መግባት ትችላላችሁ። እንዳልኩት 10 ይዛችሁ መግባት ትችላላችሁ። ነገር ግን 23 ኪሎ አንዳንድ ጊዜ እስከ 30 ኪሎም የሚያሳልፉበት ሁኔታ አለ። ቲቪ ይዛችሁ ስትሄዱ 30 እና 10 ኪሎ ደግሞ follow me። ነገር ግን ይሄ እንደ እርግጠኛ ሆናችሁ የምትሄዱት ነገር አይደለም። እንደ ህጉ እንግዲህ አንድ ሻንጣ ነው የሚለው። የአንድ ሻንጣ ደግሞ ኪሎ በኢትዮጵያ አየር መንገድ ስታንዳርድ መሰረት 23 ነው። ነገር ግን እስከ 30 ያሳለፉ ልጆች አሉ። ስለዚህ ያንን እንደ አማራጭ ማወቃችሁ ለእናንተም ለውሳኔ ይረዳችኋል ማለት ነው። 30 ይዛችሁ ሄዳችሁ አይ የሚያስከፍሉኝ ከሆነ ደግሞ እዛ ያለውን option እጠቀማለሁ የምትሉ ከሆነ ይቻላል። 100% በዚህ እርግጠኛ ሆናችሁ ሄዳችሁ ላላስፈላጊ ነገር እንዳትዳረጉ ነው እንጂ ይዘው የገቡ አሉ። 30 ኪሎ አንድ ቴሌቪዥን እና follow me ላይ ደግሞ እስከ 10 ኪሎ ይዘው የሚገቡ ሰዎች አሉ። ስለዚህ ቲቪ እንደ አንድ ሻንጣ ይቆጠራል ማለት ነው። በዚህ አጋጣሚ እንግዲህ ቲቪ እስከ 40 ኢንች ከሆነ ይዛችሁ የምትሄዱት 32 40 ድረስ ካለ ምንም አይነት ቀረጥ አትከፍሉም። ኤርፖርት ላይ፣ ቦሌ ኤርፖርት ላይ፣ sorry፣ በምትሄዱበት ለምሳሌ ዱባይ ከሆነ ዱባይ ላይ አትከፍሉም። 40 ኢንች ከሆነ normal ነው። ነገር ግን ከ43 በላይ ከሆነ ትከፍላላችሁ። 43 ኢንች ከሆነ ተጨማሪ ክፍያዎች አሉ፣ 400 ይሁን እንደዛ አካባቢ። እንደዚሁም ደግሞ 55 ኢንችም ከሆነ እንደዛው፣ ያው በየጊዜው ስለሚቀያየር ነው። 500 600 ድርሃም አካባቢ ትከፍላላችሁ። እንደያላችሁበት ሀገር እንግዲህ የክፍያው ሁኔታ ይለያያል፣ ግን በዚህ range ውስጥ ነው በአጠቃላይ። ስለዚህ ቲቪ ይዛችሁ ለምትሄዱ ይሄ ነው። ሌላው መረሳት የሌለበት የኮሮና ምርመራ ነው። እንግዲህ ማንኛውም ሰው በአሁኑ ሰዓት almost አንድ ዓመት ሆኖታል። ከመሳፈሩ በፊት የኮሮና ምርመራ ማድረግ ይኖርበታል። ይሄ ምርመራ ደግሞ 72 ሰዓት ያልበለጠ ነው። ለምሳሌ ዛሬ አርብ ነው። መሳፈር የምትፈልጉት ለእሁድ ከሆነ ስለዚህ ዛሬ ሄዳችሁ ትመረመራላችሁ፣ ነገ ውጤታችሁን ትይዛላችሁ፣ እሁድ ትሳፈራላችሁ፣ ወይም ነገ ማታውኑ መሳፈር ትችላላችሁ ማለት ነው። ስለዚህ ከአንድ ቀን በፊት ምርመራ ማድረግ ይኖርባችኋል። ይሄ common ነው። ነገር ግን common ሆኖ ያለ እንግዲህ ይህንን ማንሳት የፈለግኩበት ምክንያት አንድም ለማስታወስ ነው። ይህንን ያለ ምርመራ ሲጀመር ኤርፖርት ላይም plane ላይም ይጠይቋችኋል፣ አትገቡም። ይህ ግልጽ ነው። ነገር ግን ብዙዎች እንግዲህ ያንን ወረቀት ይጥሉታል ወይም የሆነ ቦታ ያደርጉታል። ከዛ ተመልሳችሁ ያንን ወረቀት ደግሞ ቦሌ ኤርፖርት ስትደርሱ ማሳየት ይኖርባችኋል። Plane ላይ ስትገቡም እዚህ ታሳያላችሁ። በተጨማሪ ደግሞ በምታርፉበት እንግዲህ አዲስ አበባ ስትደርሱ ያንን ወረቀት ታሳያላችሁ። In case ያንን ወረቀት ብትጥሉ ግን ችግር ውስጥ ትወድቃላችሁ። ያ ነው በጣም important ኡ ነገር። ስለዚህ ልክ እንደ ፓስፖርታችሁ፣ ልክ እንደ እንግዲህ ወሳኝ የሆኑ document ኦች አሉ travel ስታደርጉ የምትይዟቸው፣ ልክ እንደነሱ በስነ ስርዓቱ ማስቀመጥ ይኖርባችኋል። ያንን ወረቀት የምትጥሉት ከሆነ ግን ተጨማሪ ወደ quarantine ነው የምትገቡት ማለት ነው። ያ ማለት እንግዲህ ከቤተሰብ ጋር አትገናኙም። ቤተሰብ እየጠበቃችሁ በቀጥታ እናንተ ወደ ሆቴል ነው የምትሄዱት። ምክንያቱም ተመርምሬያለሁ ብትሉ ያንን proof ማሳየት የማትችሉ ከሆነ ወረቀቱን ጥላችሁት ወይ በተለያየ መንገድ እንግዲህ እናንተ ጋር ካሌለ አስቸጋሪ ነው የሚሆነው። ምክንያቱም ያንን ወረቀት ካልያዛችሁ ወደ quarantine ስለምትሄዱ ማለት ነው። ውድ የቶም ቲዩብ ቤተሰቦች ጥንቃቄ አድርጉ። ሌላው የኤሌክትሮኒክስን በተመለከተ እንግዲህ ኤሌክትሮኒክስ በተለይ በስራ ላይ ለምትቆዩ፣ በማዳም ቤት፣ በ company 2 ዓመት 3 ዓመት በ work visa የምትሰሩ ውድ የቶም ቲዩብ ቤተሰቦች፣ እንደዚህ የምትሰሩ በ work visa እኛ ማለት ነን እንግዲህ እኔንም ጨምሮ በ work visa የምንሰራ ሰዎች በ company በመሳሰሉት እና ነጋዴዎች ልዩነት አለው። ብዙ ጊዜ እንግዲህ ነጋዴዎች ሲሆኑ የሚያመጡት እቃዎችን ይዘው የሚሄዱት ለትርፍና ለመሸጥ ነው። ነገር ግን 2 ዓመት፣ 1 ዓመት፣ 3 ዓመት ሰርቶ ለ vacation ሊሆን ይችላል ወይም ደግሞ ከንስሎ ጠቅልሎ የሚገባ ሰው ግን ለራሱ ለቤተሰቡ ይዟቸው የሚገባ እቃዎች አሉ። መብቱም ነው። እንግዲህ ብዙዎቻችን መብታችንን አሳልፈን ስለምንሰጥ ጥንቃቄ ማድረግ ይኖርባችኋል። ሞባይሎችን ይዛችሁ መግባት ትችላላችሁ። እስከማውቀው እንግዲህ ከ5 እስከ 5 ሞባይሎችን ይዘው የሚገቡ ሰዎች አሉ። Normally የሚፈቀደው ሁለት ሶስት ነው። ነገር ግን እስከ አምስትም ይዘው የሚገቡ አሉ። ስለዚህ እናንተ ማድረግ ያለባችሁ እንግዲህ በሻንጣ ውስጥ በተለያዩ ቦታዎች ማስቀመጥ፣ ቢጠይቋችሁ በጣም ብዙ ሞባይል ይዛችኋል ስትባሉ normally እንግዲህ አንድ ለእኔ አንድ ለቤተሰብ ይዣለሁ ብቻ ማለት ነው የሚጠበቅባችሁ። ምክንያቱም ለቤተሰብ ይዛችሁ እስከሚሄዳችሁ ድረስ በግልጽ ይዤ ያለው 7፣ 5፣ 6 ብትሉ ወደ ቀረጥ ነው የምትገቡት። ስለዚህ ያንን ካላላችሁ ግን እናንተ ነዋሪ ስለሆናችሁ ነጋዴ ስላልሆናችሁ እንግዲህ ብዙ ብርበራ ውስጥ አይገቡም ማለት ነው። ላፕቶፕን በተመለከተ አንድ ላፕቶፕ ያለ ቀረጥ ይዛችሁ መግባት ትችላላችሁ፣ መብታችሁ ነው። እንደዚሁም አንድ ቴሌቪዥን ይዛችሁ መግባት ትችላላችሁ። ስለዚህ ቴሌቪዥን ግን አንድ ጊዜ ነው። ከዚህ በፊት ምናልባት vacation ስትሄዱ ይዛችሁ ሄዳችሁ ከነበረ አሁን ይዛችሁ ድጋሚ የምትሄዱ ከሆነ ቀረጥ ትቀረጣላችሁ። ነገር ግን ከዚህ በፊት ይዛችሁ ካልገባችሁና register ካልሆነ ወይም ካልተመዘገበ ተጨማሪ እንግዲህ አንድ ይዛችሁ መግባት ትችላላችሁ። ቲቪን በተመለከተ ውድ የቶም ቲዩብ ቤተሰቦች፣ ስለዚህም ውድ የቶም ቲዩብ ቤተሰቦች እንግዲህ ማወቅ ያለባችሁ መሰረታዊ ነገሮች እነዚህ ናቸው። ኪሎ ኤርፖርት ላይ ስትደርሱ over የሚሆንባችሁ ከሆነ በጣም ብዙ ብር ትከፍላላችሁ። ያንን ኪሎ መክፈል የማትችሉ ከሆነ ደግሞ የምትፈልጉት ለቤተሰብ የገዛችሁት ለእናንተ በቃ ይዤ መሄድ የምፈልገው ያላችሁትን ልብስ እቃ ሊሆን ይችላል ኤርፖርት ላይ ጥላችሁት ነው የምትሄዱት። ስለዚህ ያ እንዳይፈጠር ቀድማችሁ እጅግ በጣም ብዙ እቃ ካላችሁ ወይ ካርጎ ማድረግ ይኖርባችኋል፣ ወይ ያ የማይሆንና የግድ ይዛችሁ የምትገቡ ከሆነ ቀድማችሁ ብር ኪሳችሁ ላይ አዘጋጅታችሁ ብር ይዛችሁ ኤርፖርት መሄድ ይኖርባችኋል። እንዳልኩት ለምሳሌ 5 ኪሎ ቢያርፍባችሁ እስከ 270 ድርሃም ልትከፍሉ ትችላላችሁ። ስለዚህ ያንን ማወቅ ይኖርባችኋል ቀድማችሁ። ቲቪም ያልኳችሁ እንግዲህ ከ40 እስከ 40 ኢንች ቀረጥ የለውም። ከዛ በላይ ቀረጦች ስላሉት አሁንም ብር ይዛችሁ መሄድ ይጠበቅባችኋል። ስለዚህ ከሞላ ጎደል ውድ የቶም ቲዩብ ቤተሰቦች እንግዲህ የዛሬ መረጃዎች እነዚህ ናቸው። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ፣ እመልሳለሁ። እንደዚሁም ተጨማሪ ጥያቄዎች ካሏችሁ ደግሞ በሚቀጥለው፣ አሁን ደቂቃውም እንዳይረዝም ነው፣ በሚቀጥለው ከተጨማሪ መረጃዎች ጋር እመለሳለሁ። ይህንን ቪዲዮ እንግዲህ like፣ share ማድረጋችሁን አትርሱ፣ ለሌሎች እንዲደርስ። አመሰግናለሁ።